እንደዚሁ ደግሞ አሉታዊ አስተሳሰብ እንደዚሁ ሰው ይፈጥራል። አሉታዊ አስተሳሰብ በአሉባልታ ይጀምራል። አሉባልታ አሁን social media በብዛት አሉባልታ የሚያዩ ሰዎች አሉ። የኔ social media አሉባልታ የለውም። ገብቶ check ማድረግ ይቻላል። የለውም። አንድ አሉባልታ ባለቤቴን ብትለጥፍ block አረጋታለሁ። ፌስቡክ ላይ block አድርጌ ቤት ላይ open አረጋታለሁ ማለት ነው። በጭራሽ አልደራደርም፣ ህሊና ስለሆነ ማለት ነው። ስለዚህ እናንተም ማንኛውንም negative ነገር post የሚያደርግ ሰው እናንተ አታድርጉ፣ ሌላውም ሲያደርግ block አድርጉ በፍቅር። ቀይር ምናምን ብላችሁ ለማስቀየር ብትሞክሩ በክርክር ውስጥ እዛ ውስጥ ነው የምትኖሩት። አሀ ለካ ለዚህ ነው ሰው የሚለጥፈው ብላችሁ አምናችሁ ቁጭ ነው የምትሉት። Don't አሉታዊን ሀሳብ የሚፈጥሩ reality ዎችን አትዩ። ይሰማል። እውነት እኮ ነው ብሎ አንድ ሰው እውነትን አንተ ስታየው በጭንቅላት ውስጥ ሌላ reality ለአንተ ህይወት ይፈጠራል። ስለ ሀገራችሁ ተስፋ የሚሰጣችሁ እንጂ የሚያለመልም ነገር አትዩ። ሀገር እኮ በሀሳብ ውስጥ ነው ያለችው። Do you think East Africa ላይ የሆነ ቦታ እንደዚህ ተብሎ አባይ ያለበት እሷ ነች ኢትዮጵያ ነው እንዴ? መሬቱና አፈሩ ነው እንዴ የሚመስለው? ምርጥ ምርጥ አፈር አለ። ኬንያ ብትሄዱ ምን አለፋችሁ ወንዝስ ቢሆን አማዞን ውስጥ ብንሄድ ከአባይ በላይ ምርጥ ወንዝ እኔ ነኝ ያለ ነጭ ወንዝ ደግሞ ወደ አውሮፓ ትሄዳችሁ የሚጠጣ ኩልል ያለ ፏፏቴው ነጭ ደስ የሚል ያልቆሸሸ ወንዝ ከፈለጋችሁ ማለት ነው። መወዳደር እሱ ነው እንዴ ሀገር? አንዳንድ ሰው attached ሁሉ ሆኖ no, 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 no። ከዛ ወጥተን እኔና እናንተ mind ውስጥ ያለው ሀሳቡ ከቆሸሸ ሀገር ይቆሽሻል። ከዛስ manifest ያደርጋል፣ እያየን ነው። ከዛ እንውጣና ወደ ራሳችን ቤት እንምጣ። ለቤታችን ቀና expect good ለራስ፣ ለቤተሰብ፣ ለሀገር፣ ለኪስ፣ ለጤና expect good። ከዛስ create እናደርጋለን thoughts የዛን አይነት ተመሳሳይ thought። ያን energy፣ ሀሳብ energy ነው። ወደ ምን ይቀይራል? ወደ reality ይቀይራል። ቁስ ይሆናል። ከዛሬ በኋላ የሚፈጠር ነገር እንዳይመስላችሁ። እስከ ዛሬ ድረስ እያንዳንዳችን እዚህ ቤት ውስጥ ያለን ሰዎች ወደኋላ ሄዳችሁ ብታስቡ በሆነ ወቅት ደጋግሞ ያስጨንቃችሁ የነበረ ነገር ከመገለጡ በፊት በኋላ ተገልጦ ጭንቀቱ እውን ሆኗል። በሆነ ወቅት ያስደስታችሁ የነበረ እንደው ባገኘሁት እያላችሁ የምትጓጉለት የነበረና ሳገኘው የሚሰማኝ ስሜት እያላችሁ በደስታ ውስጥ የኖራችሁት ደግሞ እንዴት እንደምታገኙትም ሳታውቁ ምን ሆኗል? ያ energy ወደ ምን ተቀይሯል? Into reality። ዛሬ በልባችን ያለ ሀሳብ ወይንም ስሜት፣ በህሊናችን ያለ ሀሳብ እስከተደጋገመ ድረስ ጥሩም ይሁን መጥፎ reality ይሆናል ወይም ደግሞ ይገለጣል። በአይን የሚታይ በእጅ የሚዳሰስ ይሆናል። እስቲ እንደዚህ የገጠማችሁ ሰዎች ባለማወቅ elementary፣ high school ሊሆን ይችላል። ደጋግማችሁ የምታስቡት ስለ ራሳችሁ ሊሆን ይችላል፣ ስለ ሰው ሊሆን ይችላል፣ ስለ አካባቢ ሊሆን ይችላል። የምታስቡት ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ ትልቅ ሊሆን ይችላል፣ ቁስ ሊሆን ይችላል፣ ድርጊት ሊሆን ይችላል። ደጋግማችሁ እየፈለጋችሁ የምታስቡት ደግሞ እየፈራችሁ እንዳይከሰት የምታስቡት በኋላ የተገለጠ ነገር የሚነግረን ሰው አለ የምታስታውሱት? እሺ፣ ምንድን ነበር? ከደረሰ ቆይ ይሄን ላውጣ።
አመሰግናለሁ። ካሊድ እባላለሁ። ከልጅነቴ ጀምሮ medicine ነበር join ማድረግ የምፈልገው እና 12ኛ ክፍል ላይ ነው ትዝ ይለኛል። የሆነ process ነበረ፣ የሆነ ከ society ከቤተሰብ አካባቢ ማለት ነው። የማልፈልገው ነገር በቃ ያን ነገር ማቆም አለብህ፣ መሆን የለበትም፣ በቃ ይሄን ነገር ካላቆምክ medicine join ማድረግ አትችልም፣ achieve ማድረግ አትችልም። ለራሴ ትምህርት ቤት ውስጥ ሁላ class ዘግቼ ይሄ መሆን የለበትም፣ በቃ ማቆም አለብህ ነበር የምለው። በዛ ጊዜ በቃ ያ process ነበረ achieve ሊያስደርገኝ ይችላል ብዬ ያሰብኩት እና ያን ነበር ደጋግሜ በቃ ስለው የነበረው። Really happen አደረገ። አሁን አስቱ አምስተኛ ዓመት automotive engineering ተመራቂ ነው፣ medicine ኑን ቀርቶ ማለት ነው።
ሞቅ ያለ ጭብጨባ፣ እናመሰግናለን። ድግግሞሽ ኃይል አለው። ቀና አስተሳሰብም አስተሳሰብ ነው፣ ሀሳብ ነው። አሉታዊ አስተሳሰብም ምንድን ነው? አስተሳሰብ ነው፣ ሀሳብ ነው። ከተደጋገመ manifest ያደርጋል። አንድን ሰው እንዳይከዳኝ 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 ካላችሁ ምንድን ነው programming ኡ? Intent ኡ ጥሩ ነው አይደል?
እንዳይከዳኝ ግን እንዲወደኝ ነው አይደለም። ስለዚህ ተደጋግሞ ምን ይሆናል? Manifest reality ይሆናል ማለት ነው። መክዳት፣ እንዳልወድቅ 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 ምን ይሆናል? መውደቅ ይሆናል። እንዳላጣ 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 ምን ያደርጋል? ያሳጣል። ወዘተርፈ ምን ይሆን እናንተ ላይ? በነገራችን ላይ ሰው አውቆም ይደጋግሞ ሳያውቅም ይደጋግሞ መስራት አለበት። ህግ ስለሆነ ህይወት በህግ በስርዓት ነው የተሰራችው። ስለዚህ ምን ይሆን እየደጋገማችሁ ያላችሁት? ሰዎችን እኮ ስለ እሷ ያለኝ አስተሳሰብ እንዴት ደግነች፣ እንዴት ደግነች፣ እንዴት ደግነች ብዬ ዝም ብዬ በሀሳብ ብደጋግም አቀማመጧ የደግ ይሆናል፣ አነጋገሯ የደግ ይሆናል፣ አረማመዷ የደግ ይሆናል። ከዛ ይቅርታ እንዴት ተንኮለኛ ነች፣ እንዴት ተንኮለኛ ነች፣ እንዴት ተንኮለኛ ነች ብል ራሱ አቀማመጧ ምን ይሆናል? ይኸው ነገር ስትፈልግ አይነት ይሆናል። ይኸው ደስ ሲል በትህትና ስታዳምጥ እዛው ላይ ሆና እኔ ግን አይ ይኸው ወይ ነገረኛ አቀማመጥ እላለሁ እያለ ሌላውም ተግባር እንደዚሁ ይቀጥላል። ስለዚህ እሷ ያው ነች፣ ራሷን ነች። ተመልካቹ ግን ምን ሆኗል? እንዲህም አስቧታል፣ እንዲህም አስቧታል። ለዚህ ነው ስለ ሰው አትጨነቁ የሚባለው። ሰው እንደሆነ ያወራል። ሲያልፍላችሁ ያወራል፣ ስትወድቁ ያወራል፣ ሲሳካላችሁ ያወራል፣ ሳይሳካላችሁ ያወራል፣ ለብቻችሁ ስትሆኑ ያወራል፣ ከሰው ጋር ስትሆኑ ያወራል፣ ከፍ ስትሉ ያወራል፣ ዝቅ ስትሉ ያወራል፣ ስትኖሩ ያወራል፣ ስትሞቱ ያወራል። ስለዚህ ለሰው ተብሎ ምንም ነገር አይደረግም፣ ለራስ ነው የሚደረገው። ኃይሌ ባለፈው ሳምንት ነግሮን የለ ለሀገር ምናምን እንደዚህ ያደረገ ትላላችሁ። እኔ ለራሴ ነው የምሰራው፣ ለራሳችሁ። ከዛ ለሀገር ያደረገ ትባላላችሁ ነው እኮ ደስ አይልም? መስሜ ጥጥ ነው የሚል መርህ ይኖራችሁ። መስሜ ጥጥ ነው፣ አልሰማም፣ ቀና አስተሳሰብን ይይዛለሁ። ሰው እንደሆነ ማሞገስም ማጥላላትም ያውቅበታል፣ እንደ እይታው ነው የሚሰጠኝ። አንዳንድ ሰው እኮ number of like አንሶት ገመድ የሚፈልግ ሰው አለ አይደል? Social media these days ብዙ ሰዎች እንደዛ ናቸው። Negative ማንም famous የሚባሉ ሰዎች የሚያሳዝኑኝ መድረክ ላይ ወጡና አዎ በማህበራዊ እንትን ላይ ብዙ ነቀፌታ ይገጥመኛል። ምን አገባው? በማህበራዊ ምናምን ላይ እኮ አይደለም፣ በፊትም ነበረ። The only thing ምንድን ነው በሰው ሕሊና ውስጥ ያለውን ነገር አሁን ማየት ቻለን ነው እንጂ ድሮ የለም። Social media ው ነው እንደ የፈጠረው አይደል? በፊት የምንሳደብ ነበረ። አሁን ቢያንስ ስድቡን የምናይበት ቴክኖሎጂ ተሰጠን ነው። ስለዚህ እሱን ማየት ራሱ ጊዜ መፍጀት ያስፈልጋል። ካየንም በቀና አስተሳሰብ መለማመድ የምትፈልጉ ከሆነ በተለይ ወደ ላይ ከፍ እያለን ስንመጣ ሰዎች የሚሳደቡም ይበዛሉ። ሲበዙ እኔ ምስጋና ነው የምልከው። አንተም ብሎ ምናምን ሲሉ እጅግ በጣም አመሰግናለሁ፣ ጊዜውን ፈጅተው ሀሳብዎን ስለሰጡ። ጊዜውን ፈጅቶ የለ ከህይወቱ ላይ እድሜ ቆጥቦ ከቴሌ ደግሞ ገንዘብ ከፍሎ ለኔ boss እና ምን ታደርጉታላችሁ? Dilute ማድረግ ይባላል። Dilute ማድረግ ትችላላችሁ፣ ማምከን ትችላላችሁ። በምን? በቀና አስተሳሰብ። ካልሆነስ እዛ ጋር እየተመላለሳችሁ እናንተ ውስጥ ይዘራል የዛ ሰው ሀሳብ። ስለዚህ አበደራችሁት ማለት ነው። ህሊናችሁን ሰጣችሁት ለዛ ሰው፣ እሱ የሚፈልገውን ነገር ዘራበት ማለት ነው። ስለዚህ የምትፈልጉትን energy ወደ reality ቀይሩ። ሌሎችም ያሰባችኋቸው ነገሮች ይኖራሉ። እንዳይሆን እንዳይሆን እያለን የሚሆኑ ነገሮች እንዲሆን እንዲሆን ብቻ የምትፈልጉትን ማሰብ ቀና አስተሳሰብ ይባላል። ሀሳብ energy ነው፣ ኃይል ነው፣ ሞገድ ነው። ይህ ሞገድ በሂደት ምን ይሆናል? ሰርጾ ወደ ህሊናችን ወደ subconscious mind manifest ያደርጋል፣ ይገለጣል። ገንዘብ ነው የምትፈልጉት? በገንዘብ እንሞክረው። እኔ ደስ ይለኛል እሱ ነገር። በገንዘብ ሞክሩት። አንድ ነገር ይሰራል አይሰራም፣ በጤና ላይ ከመሞከር በገንዘብ አይሻልም? ክፋትም ከሆነ ጤና ከሚጎዳ ኪስ ግን ቢጎዳ መልሰን እናክመዋለን። ስለዚህ ቀና አስተሳሰብ ስለ 10,000 ብር፣ ስለ 100,000 ብር፣ ስለ 1 ሚሊዮን ብር፣ ስለ 10 ሚሊዮን ብር፣ ስለ 100 ሚሊዮን ሊሆን ይችላል። የምትፈልጉትን ስለሆነች የገንዘብ ቁጥር ያዙና ስለዛ ቀና አስተሳሰብ እስቲ ያስቡና እስቲ አይምጣ፣ እስቲ አይምጣ። አይቻልም። ይኸው energy ወደ ምን ይቀየራል? ወደ reality ማለት ነው። ብዙ ሰው ግን 2 ቀን አስቦ ሶስተኛው ላይ ይተወዋል። 2 ቀን አስቦ ሶስተኛው ይሄ ነገር ከባድ ነው ይላል። እንዴ ኑሮ ነው የሚከብደው ወይስ ቀና አስተሳሰብ ነው የሚከብደው? ደግሞ በዛ ሰዓት ምን ልናስብበት ነው? የትኛውን ስራ ልንሰራ ነው ከብዶን? የት ልትሄድ ነው? አንዳንድ ሰዎች ምስጋና ጻፉ የሚል ስልጠና ተሰጥቶ ከዛ እስከ መቼ ነው የምንጽፈው ይላሉ። እኔ የምለው የት ልትሄድ ነው? ከዛ እስከ መቼ ያልከው እስከዚህ ቢባል ከዛ በኋላ የሆነ ጉዳይ ያለብን አይመስልም? ደህና ነገር ትተን የመጣን እስከ መቼ ነው ምግብ የምንበላው? ይህን ጠይቆ የሚያውቅ የለም አይደል? እስከ መቼ ነው ገላችንን የምንታጠበው? እስከ መቼ ነው ምግብ የምንበላው? በህይወት እስካለን ድረስ አለቀ። ስለዚህ ሰው ለስጋው ከበላ ለህሊናውም እንደዚሁ መመገብ አለበት ነው። A positive mind waits for happiness። ይኸውላችሁ ይህንን እኔ ምናልባት እነዚህን ሶስቱን መኝታ ቤት ለጥፋችሁ እሱን ብቻ እያነበቡ እሱ ላይ ማሰብ፣ ዝም ብሎ ስለ ቀና አስተሳሰብ ማሰብ ብቻ አንድ ዓመት ብትሰሩ የሚገርም ቀና ሰው ነው የምትሆኑት። ቅንነት ብቻ ሳይሆን የምትፈልጉትን ነገር ቶሎ ወደ materialize ማድረግ ወይም ደግሞ ወደ እውነታ ማምጣትም ትችላላችሁ። ቀና ሕሊና ምንን ይጠብቃል? ደስታን ይጠብቃል፣ ጤናን ይጠብቃል እና ደስተኛ ውጤትን ይጠብቃል። በየትኛውም ሁኔታ ውስጥ ወይኔ ኢትዮጵያ ልትበታተን ነው የሚል ሁኔታ አይደል አሁን ያለው? አያገባኝም። በደህና ጊዜ ልምምድ ስላደረኩኝ አሁንም የማስባት ኢትዮጵያ አለች። በሰላም የምትኖሯ፣ እንግዳ ተቀባዩዋ፣ እግር የምታጥበው፣ በጀግንነት ራሷን የምትጠብቀው፣ ለሌሎች የምትተርፈው፣ ፍቅር ያላቸው፣ ህብረት ያላቸው፣ ልዩነታቸውን ሳይሆን ህብረታቸውን የሚያዩ ታማኞች፣ ለሌሎች የሚተርፉ ቀና የሆኑ ሰዎች ያሉባት ምድር ኢትዮጵያ ትባላለች። በእኔ ህሊና እሱን ነው የማየው። ሲደላን ሲደላን ከሆነ የምናያት መቼ ነበር ልናያት የምንችለው ኢትዮጵያን? እስቲ ንገሩኝ። በ18ኛው ክፍለ ዘመን ነው? በ16ኛው ነው? በ15ኛው ነው? ወይስ በአንደኛው ክፍለ ዘመን ነው? ወይስ ዘንድሮ ነው? መቼ ነው? በህሊናችን ውስጥ በፈቃድ መያዝ እንድንችል በማንኛውም ሁኔታ ውስጥ በገንዘብ በኪሳችሁ ውስጥ ያለው ገንዘብ ዝቅ ያለ ሆኖ ከሆነ ከፍ እንዲል የምትፈልጉ ከሆነ የእሷን ምሳሌ ለምሳሌ ልስጣችሁና የራሷ ቤት ውስጥ ራሷን ችላ ከቤተሰብ ወጥታ መኖር ራስ መቻል ይባላል። ራስን መቻል ያለችውን በቤትና ከቤተሰብ ወጥቶ በመኖር አስቀምጠዋለች። እሱ happy ending ነው። ስለዚህ በማንኛውም ሁኔታ ውስጥ በጭራሽ ከቤት ለመውጣት ምንም ፍንጭ ሳይኖራት በዛ ሰዓትም ቀና ህሊና ምን ያስባል? Happiness, health and happy ending። Happy ending ምንድን ነው? በቤቷ ስትገባ የሚለው ማየት ትችላለች። ዛሬ ስራ እያላት ከስራ ካቆመች፣ ከተባረረች፣ ንግድ እያላት ንግዷ ከከሰረ በቤቷ ገብታ ስትኖር ለማየት በህሊኗ ፈቃደኛ ትሆናለች። እኔ ይህንን ስሰራ ትዝ ይለኛል። ያው ቤት ኪራይ ተከራይተን በምንኖርበት ጊዜ ከቤት ኪራይ ለመውጣት የረዳኝ ያባረረኝ አከራይ ብቻ ነው። ሌሎቹ ግን እግዚአብሔር የላቸዋል። ፈልገን ነበር ቤት የምንለቀው የምንለቀው የምንለቀው። እኔ ስለ ቤትና ስለ መኪና visualize አደርጋለሁ። የራሳችን ቤት okay፣ የወር ወጫችንን ችለናል። ነገር ግን ቤት የለንም። ባለቤቴ ሰብሊ ወልዳ ሶስተኛ ወር ላይ አራስ ሆና ውጡ ሲል እያለቀሰች ነበር የነገረችኝ። ያኔ ቀና አስተሳሰብ ያኔም ገብቶኝ ስለነበረ okay፣ ስለዚህ happiness, health, happy ending በማንኛውም situation ልክ እንደዛ ስትለኝ በስልክ ደውላ ነው ናና ንገረው ያራዝምልን ስትል no, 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 ቆይ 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 እሺ መጣሁ ችግር የለም ብዬ ምንድን ነው ማስበው ስል በየቀኑ visualize ማድረገው ቤት እና መኪና ነው። ጎሽ ስለዚህ ከኪራይ ውጡ ማለት የራሳችሁ ቤት ግቡ ማለት ነው አልኩኝ። እንደዛ ስል 5,000 ብር ነው ባንክ ያለን፣ saving ኣችን በከፍተኛ ሁኔታ ተጠራቅሞ ማለት ነው። በከፍተኛ እንደውም ያ book የት ሄደ ሁሉ ብለን የምንነጋገርበት ጉዳይ የባንክ book 5,000 ብር ነው የተጠራቀመው። እንደ አንድ የቤተሰብ አባል ቁጭ ብለን የምናወያየው እኮ ነው። ደህና ነው፣ እንዴት ነህ፣ ምን ትፈልጋለህ የምንለው ብር ነው 5,000 ብር። ይሄን ማወራችሁ situation ኣችንን እንድታውቁት ስለምፈልግ ነው። ስለዚህ ምን አልኩኝ? Okay፣ ስለዚህ ከቤት ኪራይ ውጡ ማለት እያየው ያለሁት ነገር ቤት ስለሆነ ቤት ግቡ ነው። Ground plus three ቤት ነው የምፈልገው። Ground plus three ቤት ለምን እንደምፈልግ አላውቅም። ምናልባት ይሄ ፎቅ ላይ መውጣት እንደ ሀብት አየው ስለነበር በኋላ ከሰራው በኋላ ሶስት ፎቅ ሁሉ መውጣት ድህነት መሆኑን ተረድቻለሁ። ለምን እናንተ ታች ሆናችሁ ሶስተኛው ፎቅ ላይ የሆነ ነገር ከረሳችሁና ወደ ላይ ሄዶ መምጣት ጂም በሉት። ስለዚህ ተገዶ ጂም መግባት ነው G+3 ቤት የምትመኙ ካላችሁ። So ምን ሆነ? ጎሽ በቃ ሰብሌ ያልኳት ቤት ስሩ እየተባልን ነው፣ ገባሽ አየሽ ምናምን ቅንነት ስል ሰብሌ አልገባትም። እሱን ተወውና ጠይቀው፣ በጭራሽ አልጠይቀውም። ይሄን ሰውዬ ብጠይቀው ምን እያደረግኩ ነው? ጠይቄ እንዲያራዝምልን ባደርግ ምን እያደረግኩ ነው? ቤት አንፈልግም፣ ኪራዩ ይቀጥላታል ወይም ሞት። አንዳንድ ሰው ለምን እንደሚታገል እራሱ አያውቅም። ስለዚህ አይ ብዬ በደንብ ቤቴን ማየት ጀመርኩ። ከዛ ቤት ወጥተን ሌላ ቦታ ተከራየን። ስንከራይ እና ስንገባ ወደ ሳሚት ነበር ይህ ቤት የመጨረሻው ቤት ነው በኪራይ። ከዚህ ስወጣ የምወጣው ወደ ምንድን ነው? ወደ ራሴ ቤት ነው። ስንት ነው ያለኝ ባንክ deposit? 5,000። ከዛ ምን አደረግኩኝ? መኝታ ቤት ላይ ለጠፍኩ። 365 ሳጥኖች ቁጭ ብዬ ወረቀት ላይ አስምሬ 365 box ኦች ሰርቼ በ365 ቀን ቤት ሰርቼ ልገባ እሱን ለጠፍኩኝና አንድ ቀን እዛ አድረን ጠዋት ስንነሳ 365ን ሰርዤ 365፣ 64፣ 63፣ 62 እያልኩ እስከ ዜሮ ጽፌበታለሁ። ግድግዳ ላይ መስተዋት ጋር ነው የለጠፍኩት። ከዛ 365ን ሰርዤ 364 ቀን ቀረን ቤታችን ልንገባ አልኩ። ማወጅ ማለት ነው። በንጋታውም ሰርዤ 363 ቀን ቀረን የት ልገባ? ቤታችን ልንገባ። ከዛ ሰብሊ በመጀመሪያ ላይ ተናዳብኛለች፣ አልነገረችኝም። ምክንያቱም ቤቱ ቢሳካም ጥሩ ነው፣ ግን ደግሞ በእንደዚህ አይነት እብደት ቤት አይሰራም። ወረቀት አይደለም የሚሰረዘው፣ ወይ maximum መሬት ላይ የሆነ ነገር ምልክት ይደረጋል እንጂ ወረቀት ላይ አይደረግም። So አስራ ምናምን ቀን ያልፋል። ድግግሞሽ ተጽዕኖ ይፈጥራል ላላመኑ ሰዎች ጭምር። ከዛ የዛን ቀን አልሰረዝኩም። እኔ መታጠቢያ ቤት ሆኜ እሷ መኝታ ቤት ሆና ኩል እየተኳለች ፊት ለፊቷ ታየዋለች፣ መስተዋቱ ጋር ስለሆነ ያደረግኩት። እዛው እየተኳለች ነፂ አለችኝ። አቤት፣ ዛሬ ሰርዛል እንዴ? አይ አልሰረዝኩም። ልሰርዘው? ጎሽ ሰርዥው፣ እንደውም በአንቺ ሲሆን ይፈጥናል። ከዛ እስክሪፕቶ ፈለገች፣ አጣች። እስክሪፕቶ የለም፣ በኩል ልሰርዘው? ሰርዥው ብቻ በምንም ሰርዥው ሰርዥው። እና አስታውሳለሁ። ከዛ በኋላ አብዛኛው በኩል ነው የተሰረዘው። 2 ወር ላይ 2 ወር ሲሞላ ወንድሜ ደወለልኝና የሆነ የማህበር ቤት ነበረን እና አሁን ካልሰራችሁ እያሉና እኛ መስራት አንፈልግም፣ መሰረቱ አልቋል እና ደግሞ መሰረቱ ለ G+3 ነው፣ ስለዚህ ከፈለጋችሁ ስሩበት ሲል ሄጄ ሁለተኛው ወር ነው ቤቱ መሰረቱ አለቀ። አሁን አንዳንድ ሰው ምን ብሎ ያስባል መሰላችሁ? አንዳንድ ሰው ምን ይላል? አንተ አልሰራህም ይላል። እኔ ልስራው አልኩ። እኔ G+3 ቤት ውስጥ የቤት ኪራይ ሳልከፍል መኖር ነው ያልኩት። ለምን በስጦታ አይሰጠኝም? እስቲ እዚህ ቤት ውስጥ ያላችሁ ሰዎች የምታልሙት የ dream house አንድ ሰው መጥቶ ዛሬ ቁልፉን ካርታውን በእናንተ ስም አድርጎ ልስጣችሁ ቢል ሰርቼ ካልሆነ አልፈልግም የምትሉ እና እንደሱ አደረግኩኝ። ከዛ ቀጠልኩ። ያንን የሚገርማችሁ ልክ መሬቱን ባገኘን ደግሞ በወሩ ገቢያችን ከ20 እና 30 ሺህ ብር ነው በወር። ለስራችን travel ማድረግ አለብን፣ event ማዘጋጀት አለብን እና ከወጪ ቀሪ ተብሎ saving የሚባል አናገኝም ነበር። ከዛ ቀጥታ ዘሎ ወደ ምን ቢመጣ ጥሩ ነው? መቶ ምናምን ሺህ ብር በወር ገቢያችን። ወዲያው ማስገንባት ጀመረን ማለት ነው። የባለቤቴ ወንድም እሱ construction ላይ ስለሚሰራ ለእሱ ነገር ነው ምን ምን ያስፈልጋል። ከዛ አይ እንትን ስለሚበዛ እንትን አነስ እናድርገው አይደለም አልኩት። እኔ የምፈልገው ምርጥ የተባለውን ብቻ፣ አንተ ስለ ገንዘቡ አታስብ፣ ምርጥ የተባለውን ብቻ። ከዛ ሳየው የመቆጠብ ልምምዱ አብዛኛው customer ሂሳብ ስለሚያስብ አይደለም የሚያስፈልገውን ንገረኝ፣ ብረት ምን ያክል ያስፈልግ፣ በቃ የአንደኛውን floor ብረት ግዙና በኋላ አይደለም እስከ G+3 ው ስንት ይበቃል ብረት ግዝት፣ ሊያውም ሄደን መግዛት ምናምን አይደለም፣ ብር እንልክለታለን፣ እኛ ስራ ላይ ነን፣ ሄዶ ይገዛና ለእሱም ግራ ገባው። እንደዚህ የሚያደርግ ሰው የለም እኮ አብሮ ሄዶ አጋዝቶ ከዛ ብረቱ ላይ ምልክት አድርጎ ልጆቹን ብረቱ ላይ አስቀምጦ ማንም እንዳይሰርቅ ምናምን እንደዚህ ነው። እና እኔ በእንደዚህ አይነት ያሰራኝ ሰው የለም ብሎ ብቻ መሰረዝ በጀመርን በ1 ዓመት ከ10 ወር የራሳችን G+3 ቤት ውስጥ ገባን ማለት ነው። በቀና አስተሳሰብ ብቻ ስራ አልቀየርንም፣ ሃይማኖት አልቀየርንም፣ ዜግነት አልቀየርንም፣ ሀገር አልቀየርንም። በእውነት ሚስትም አልቀየርኩም እኔ ሰብሊም ባል አልቀየርንም። እኛው ነን፣ እኛው ድሃዎቹ እኛ ሀሳባችንን ብቻ ቀይረን። ስለዚህ any ምን situation አከራይ ከቤት ሲያባረራችሁ የከፋ situation አይደለም። ያም situation ቀና ነገር ካሰባችሁበት it's a gift። እንደውም የሚያሳድግ ምንድን ነው ካላችሁኝ ክፉ የሚመስሉ situation ምነው ሸዋ ብለን የሚያስነሱ እንጂ ብዙ አከራዮች ነበሩ የሚያሻሹ እኮ። እናንተ ጥሩ ናችሁ ባንከፍልም 2 ወር 3 ወር ግን ችግር የለም የሚሉ። እንደዛ ቢሆን ይህን situation ይፈጥርልን ነበር እንዴ? ወዴት ምን አድርጉ እየተባልን ነው የሚለውን እኮ ለማየት ይህ ሰው የፈጣሪ ተላላኪ ነው።
ስለዚህ please ምን አይነት ሲቹዌሽኖች አሉ ዛሬ በህይወታችሁ? ምናልባት ውድቀት የሚመስሉ፣ ክፋት የሚመስሉ፣ ችግር የሚመስሉ፣ ፈተና የሚመስሉ፣ መከራ የሚመስሉ relationship ላይ ችግር ካለባችሁ በቤተሰብ በጓደኛ ምናምን ምናልባት ይሄ መበሳጨት፣ ቁጣ ወይም ደግሞ መጣላት ነገር ካለ it's a gift፣ ስጦታችሁ ነው። እሱን maintain ስታደርጉት ከዛ በኋላ በፍቅር ብቻ ልትኖሩ ነው። ከዛ በኋላ በጥሩ relationship ልትኖሩ ነው። ብዙ ሰው ግን ትንሽ ሲሻክር ኤጭ ብሎ ይሄን ይተዋል። ሲሻክር ትንሽ ነገር ሲገጥመው ያቆማል። እያቆመ ከማን ጋር መኖር እንችላለን? በነገራችን ሰው እንኳን ከሰው ጋር የገዛ ምላሱና ጥርሱ እንኳን አብረው መብላት አይችሉም ሳይነካከሱ። አንዳንድ ጊዜ ዱለት አላረጋችሁትም እንዴ? ምላሳ ነው እኔ ብቻ ነኝ ማኝከው አልፎ አልፎ ወይ ጉንጫችሁን በውስጥ በኩል ወይ ምላሳችሁን ነክሳችሁ አታውቁም? ምግብ ስትበሉ አንድ ላይ የጾም እየበላችሁ የፍስክ አልሆነ ደሙ ምናምን ወርዶ አያውቅም። እና ሁለተኛ አንበላም ተብሎ አ ብሎ የቀረ ሰው አለ አይደለም። ተጠንቅቀን በልተናል፣ ድጋሚም ነክሰናል፣ እየተስማሙ ይቀጥላሉ። እንደውም ሰው የራሱን ምላስ or ጉንጭ ነው እንጂ የሚነክሰው የሰውን የውስጥ ጉንጭ ነክሶ የሚያውቅ ሰው አለ እዚህ ቤት? ምን አይነት ብቃት ነው አይደል? የሚያቀልም ለምንድን ነው? ምክንያቱም የእኛ ጥርስና የነዛ ሰዎች የውስጥ ጉንጭ አብሮን ስላልሰራ ነው። አብሮ ስላልሰሩ እኮ ነው። አብረው የሚሰሩ ሰዎች ግጭት ይገጥማቸዋል። ግጭት ሲገጥማቸው ህብረታችንን ያሳያል እንጂ ለመጣላት ምክንያት መሆን የለበትም። In any situation። አለበለዚያ በዚህ ምድር ላይ መኖራችን ሰላም የምትፈልጉ ከሆነ መሞት። ሲሞት ሰው ምን አለ ይባላል? አረፈ። የ relationship ግጭት ከዛ በኋላ አይገጥመውም። የቤት ኪራይ ከዛ በኋላ አይከፍልም። ነግዶ መክሰር የሚባል ነገር ከዛ በኋላ አይገጥመውም። ሀሜት እንኳን ይቀጥላል። ሀሜት ግን ቆመንም ሞተንም የሚቀጥል በጣም senior eternal ነገር ነፍስና ሀሜት። ስለዚህ ሀሜትን አሁኑኑ ካዷት፣ አሁኑኑ ማለት ነው። ከሰዎችም ከማማት እኛንም ደግሞ መታማት ይቀጥላል። ማማት ግን ማቆም እንችላለን። ግልጽ ነው። ማማትን ማቆም እንችላለን። ስለዚህ happy ending ከሁሉም ነገር መጠበቅ ያስፈልጋል። Now እንዴት ነው አሁን የሚቀጥለው ያስፈልጋል። እሺ እንዴት ላድርግ ታዲያ? ይሄ እንደዚህ value ያለው ነገር ከሆነ እንዴት ወደሚለው ቀስ በቀስ እንመጣለን። A positive mind waits for happiness, health and happy ending in any situation. ቅድም ያልነው ነው። Now እዚህ ላይ እንድናይ የምፈልገው the positive thinker፣ አዎንታዊ የሆነ ሀሳብ የሚያስብ ሰው sees the invisible፣ የማይታየውን ያያል። Which is የማይታይ ማለት አይናችን የማያየውን ያያል። አንድ ሰው ዛሬ ጎዳና ላይ ወድቆ በሱስ ተዘፍቆ ክፉ የሚመስል ባህሪ ተላብሶ ቆሻሻ ልብስ ለብሶ ለአፍንጫ በጣም የሚሸት ጠረን እያወጣ ስናየው the invisible ያንን ሰው ቆሞ ሲራመድ መልካም ጠረን ከሰውነቱ ሲወጣ ሰውነቱ ሞላ ብሎ ለሌሎች ተርፎ ሲያገለግል የሚያሳየው ቀና አስተሳሰብ። በ negative thought እንደዚህ አይደለም። በ negative thought ቆሞ የሚራመደውን ሰው አጋድሞ ቆሻሻ አልብሶ ማዋረድ ነው negative thought። Positive ሲሆን ግን የሌለውን እንዳለው አድርጎ ማሰብ ነው። መጀመሪያ ለራስ ምንድን ነው ውድቀቴ የምትሉት? ምንድን ነው ስንፍና የምትሉት? ምንድን ነው ዝቅታ የምትሉት? እሱን ነገር ቀይራችሁ ለዛሬ invisible የሆነ ማንነት አላችሁ የላችሁ? የማይታይ ማለት ነው። ቅድም እንዳለች ለእሷ እኮ ቤት ተከራይታ ወይም ገዝታ ወይም ሰርታ ከቤተሰብ ወጥታ መኖር አሁን ለአይን invisible ነው፣ ለህሊና ግን it's visible። ስለዚህ the positive thinker ሁልጊዜ ምንን ያያል? የማይታየውን ያያል። ይሄንን መርጠን ግን ማየት አለብን ነው። በየቀኑ ማታ ማታ ጠዋት ጠዋት ሊሆን ይችላል የምንፈልገው። እንዳልኳችሁ እኔ visualize የማደርገው ሁል ጊዜ ማታ ማታ ነው። አሁንም ድረስ አደርጋለሁ። አሁንም ድረስ በ team እናደርጋለን፣ በግልም እናደርጋለን። ለራሳችን እናደርጋለን፣ ለ team ኣችን እናደርጋለን፣ ለሀገራችን እናደርጋለን። የምንፈልገው ነው የምናየው። Visualization፣ positive thinking፣ መርጦ ማሰብ it's energy። ቅድም መርጠን ሽማግሌውን ሰው እየሰራ ናቸዋል። ታዲያ እዚህ ለምሳሌ ከሰራን ምን አለ እሷም በቤቷ ውስጥ ስትኖር። ስለዚህ እሷን ምሳሌ ምን እናደርጋለን? ከዛሬ ጀምሮ በቤትሽ ውስጥ ሳይሆን የምታየው ማነው አሁን በወላጆችሽ ቤት ሳይሆን በራስሽ ቤት ውስጥ ምን ስታረጊ የምትፈልጊው የቤት ዕቃ ተሟልቶ እዛ ውስጥ የምትኖሪውን ህይወት ራስሽ እያስተዳደርሽው ያንን ቤት ስትገቢ ስትወጪ ቤት ውስጥ መሟላት ያለበትን ነገር እችላለሁ ብለሽ የምታስቢውን አትይ።
የምትፈልጊውን ይሄ ግልጽ ነው። የምንፈልገውን ነው ማየት ያለብን እንጂ እችላለሁ ብለው የምናስበው አይደል። እችላለሁ ብለን የምናስበው ብዙ ጊዜ logical ይሆናል። አሁን ካለን ገንዘብ፣ አሁን ካለን ብቃት፣ አሁን ካለን እውቀት፣ አሁን ካለን ከፍታ ተነስተን ልንገድበው እንችላለን። በመሻትሽ ውስጥ ብቻ አስቢው ያንን ነገር። ደስታ ብላን የለ ደስተኛ ብላ የምታስበው ደስታ የምታስበውን ስሜት በየትም ሁኔታ ውስጥ ግልጽ ነው። በእግሯ walk በማድረግ ውስጥ፣ የግል መኪናዋን ይዞ በመሄድ ውስጥ፣ በአውሮፕላን በመሄድ ውስጥ አንድ አይነት ደስታ እንጂ እዚኛው ጋር ከፍ እዚኛው ጋር ከፍ የሚል ከሆነ ይሄ ደስታ አይደለም። ይሄ ተለጣፊ ነገር ነው ከውጭ ባለው። ስለዚህ የምትፈልገው በማንነቷ ከተደሰተች አስደሳች ነገር እንዳለ ወደ እሷ visible ይሆናሉ። Invisible ን ስታይ visible ደስታን የሚጨምሩላት ነገሮች ሁሉ ወደ እሷ ይመጣሉ። Feels intangible የማይጨበጠውን feel። ቅድም ሽማግሌውን ሰውዬ ስንቶቻችሁ feel አድርጋችኋቸዋል? By the way እኔ አሁን miss ማድረግ ሁሉ ጀመርኩኝ ሰውዬ በሆነ ቅድም እንደ ዘበት ድንገት ብለናቸው ግን እንደው በመጡ አንድ ቀን እና ቢያወሩን የምለው ያኔ አውርተንዎት ነበርና ከዛ እስቲ ቀጥሉ አይነት ነገር የምናውቃቸው እስኪመስለን feel አድርገናል። So feels the intangible የማይዳሰሰውን ይሄንን feel ማድረግ ቀላል ነው አይደል? ማንም ይችላል። It's logic። ቀና አስተሳሰብ ግን intangible የሆኑትን እኚህን ሰውዬ feel እናደርጋቸዋለን። Feel ማድረግ ታዲያ ምንድን ነው ጥቅሙ? ከዛ manifest ያደርጋሉ እኮ በኋላ ይመጣሉ። Maybe ይሄ እየተቀረጸ ከሆነ በኦዲዮ ምናምን ትዝ እንዲለን ማለት ነው። ቀኑን ምናምን አድርግበትና ከዛ አንድ ቀን ሲመጡ እንዴ እርሶ ሰውዬ እኮ አይተውኖታል፣ እኛ እኮ ነን ያመጣነዎት፣ ትንሽ ቆይተን የፈጠርኖት እንዳንል እንጂ አንዳንድ ሰው ግራ ይገባዋል። ጭንቅላቱ በጣም ሲሰራለት እግዚአብሔር የሆነ የሚመስለው ሰው አለ። አይቻልም። አላህንም እግዚአብሔርንም መሆን አይቻልም። ሜሲ በጣም እግር ኳስ ስለተጫወተ የእግር ኳስ ፈጣሪ ሆነ ማለት አይደለም። በተሰጠው ሜዳ ላይ ግን ጥሩ መጫወት ይችላል። እኔና እናንተ ምድር ተሰጣናለች ወይስ አልተሰጠችም? ተሰጥታናለች። እዚህ ላይ ጥሩ እግር ኳስ መጫወት፣ ጥሩ የህይወት ጨዋታ መጫወት እንችላለን። የምናየው የህይወት ጨዋታ ነው እና በጣም ጎል ስላስቆጠርን የህይወቱንና ምድርን የፈጠርን እንዳይመስለን እንጠንቀቅ። ግልጽ ነው። ስለዚህ የምንፈልገውን ግን የማግኘት ብቃት ተሰጥቶናል። እጅና እግር እንደሚሰራው ህሊና ካሰራነው ይሰራል። ለምንፈልገው ነገር ካሰራነው ውጤት ያመጣል። And achieves the impossible፣ አይቻልም የሚባለውን ነገር achieve ያደርጋል። ይሄ ብቻ እንደው አንድ ቀን ሙሉ አያስወራም። እዚህ ላይ እኮ ነው የምንሰራው። Sees the invisible። ቀና አሳቢ ከሆንክ የማይታየውን ታያለህ። ለምን? የምትፈልገውን ነዋ የምታየው። ስለዚህ ያ የምትፈልጉትን ነገር እዩት። እኔ እንዳልኳችሁ ከቤት ኪራይ ሰው ሲባረር 5,000 ብር ይዞ ቤት ልንሰራ ነው አሉ ማለት ቀና ሀሳብ እንጂ ሌላ ምንም ብቃት አይጠይቅም። ዲግሪ ይጠይቃል? ቢሆን ኖሮ ጉድ የፈላ የለኝም። ማስተርስ ይጠይቃል፣ PhD ይጠይቃል፣ ፕሮፌሰር መሆን አይጠይቅም። ጡንቻስ ይጠይቃል? አይጠይቅም። ፈቃድ፣ ቀና ሀሳቢ ፈቃድ ብቻ ነው። ስንቶቻችሁ እዚህ ቤት ያላችሁ ሰዎች ለራሳችሁ በመጥፎም በጥሩም ሁኔታ ውስጥ ስትሆኑ በፈቃድ አምስት አምስት ደቂቃ በቀን የምትፈልጉትን ሀሳብ ለመያዝ ፈቃደኛ ናችሁ የሆናችሁ ሰዎች ካላችሁ ስንቶቻችሁ? ግዴታ አይደለም። በጣም ጥሩ። ይቺን ለአንድ ዓመት ስሯት። የዛሬ ዓመት በዚህ ሰዓት በውጤት ነው የምንገናኘው። የምትፈልጉትን ውጤት which is ዛሬ በነገራችን ላይ አንዳንድ የምትፈልጓቸው ነገሮች እሷም ልትሆን ትችላለች ደስታ፣ እሷም ንጹህ የሚለውን የሚፈልጉት ነገር ነው። ግን በልባቸው ደግሞ አልፎ አልፎ ወይም ደግሞ በቋሚነት የሚፈትናቸው ነገር የለም። ግን ደስተኛ እውነት መሆን ይቻላል በዚህ ምድር ላይ በህይወት እስካሉ ድረስ? የሆነ ገነት ግን ያለ ይመስለናል። ገነት አለ እዚህ ግን የለም አይነት ፈተና ሊፈትናት ይችላል።